የኮንስትራክሽን ዘርፉ እያደገ መምጣቱን ተከትሎ በአሁኑ ወቅት በሀገሪቱ ከ1.2 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድልን ፈጥሯል። ይሁን እንጂ በርካታ የግንባታ ዘርፎች ላይ የሚስተዋሉ ተግዳሮቶች መስኩ አሁንም የሚጠበቅበትን ያክል እንዳያበረክት አድርጎታል። በኮንስትራክሽን መስኩ ላይ የተሰማሩ ባለድርሻ አካላት የሚሳተፉበት ሀገር አቀፍ የንቅናቄ መድረክም ችግሮችን በመለየት ቀጣይ የመፍትሄ አቅጣጫዎችን ማስቀመጥን ያለመ ነው። በሀገሪቱ የግንባታ ስራዎችን የሚያከናውኑ ከ6000 በላይ ተቋራጮች ቢኖሩም በሚፈለገው መልኩ የተደራጁ አለመሆናቸውም በውይይቱ በቀረበው ጥናታዊ ጽሑፍ ላይ ተመልክቷል።
ባላቸው መሳሪያ፣ ባላቸው ሰው ኃይል፣ በፋይናንስ ተደራሽነት በመሳሰሉት ትልቅ ፕሮጀክቶችን የመስራትና የመፈጸም አቅም ችግር አለ። ይሄ ዋናው ችግር ተለይቶ የታየ ነው። ሁለተኛ፣ ስራውን የማግኘትና ስራውን በፍትሐዊነት የመከፋፈል ሂደትም አንዱ ተግዳሮት ተደርጎ ነው የሚታየው።
በሀገሪቱ ከ10,000 በላይ ዜጎች የሚኖሩባቸው ከተሞች አሃዝ ከ250 በልጧል። በእነዚህ ከተሞች ግንባታቸው የሚከናወኑ ህንፃዎች በ2003 የወጣውን የህንፃ አዋጅ ደንብና መመሪያ የተከተሉ ባለመሆናቸው ሰብአዊ፣ አካባቢያዊና ምጣኔ ሀብታዊ ተጽዕኗቸው እያደገ ስለመምጣቱም በውይይቱ የቀረበው ጥናታዊ ጽሑፍ ላይ ተጠቁሟል። የኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድም መንግስት የዘርፉ ዋነኛ መሰናክሎችን ለይቷል ይላሉ።
በመፈጸም አቅም፣ በግብአት አቅርቦት፣ በምርታማነት፣ በምርት ጥራትና በቴክኖሎጂ ደረጃ ጎልቶ የሚታዩ መሰናክሎች ዋና ዋናዎቹ ናቸው። የኢንዱስትሪው አቅምና ብቃት ከፍላጎት ጋር የተጣጣመ አለመሆኑ ደግሞ ሌላው ተግዳሮት ነው። የኪራይ ሰብሳቢነት አመለካከትና ተግባርም ኢንዱስትሪውን ከሚፈታተኑ አደጋዎች ትልቁና ዋነኛው ነው።
በመንግስትና ባለድርሻ አካላት የተቀናጀ ተሳትፎ ሀገራዊ የኮንስትራክሽን ህዳሴ ይረጋገጣል በሚል መሪ እየተካሄደ በሚገኘው በመድረኩ ተሳታፊ ከሆኑ ባለድርሻ አካላት ጋር ለመፍትሄዎቹ እንደሚሰራም ገልጸዋል።
የኢንዱስትሪው ተዋናዮች ጋር በመወያየት በተለይም የህንፃ አዋጅና የተሻሻሉና አዲስ የወጡ ኮዶችና ስታንዳርዶችን አስገዳጅነት ተገንዝቦ ወደ ስራ ለመግባት በየደረጃ ያለው አመራር፣ ፈጻሚና ባለድርሻ የጋራ ግንዛቤ እንዲኖረውና ያሉትን ድክመቶችና ተግዳሮቶች በመለየት ለመፍታት የተዘጋጀውን የአቅም ግንባታ ፕሮግራም ማዕቀፍ ማስፈጸም በሚቻልበት ሁኔታ ላይ ህዝብና መንግስት ለሰጡን ተልዕኮ ታማኝ በመሆን የዘርፉን ራዕይ ለማሳካት ቁርጠኛ ርብርብ እንድናደርግ አደራ ጭምር ጥሪዬን አስተላልፋለሁ።
ዘርፉ ያለውን ውስብስብ የኪራይ ሰብሳቢነት ችግር ለመፍታት የግሉ ሴክተርም ይሁን መንግስት ኃላፊነታቸውን ሊወጡ ይገባል የሚሉት ደግሞ የኮንስትራክሽን ሚኒስትር ዴኤታው አቶ ገብረ መስቀል ጫላ ናቸው።
ግሉ ሴክተር በጥራት፣ በጊዜ፣ በዋጋ ላይ የተመሰረተ ጤናማ ውድድር ማካሄድ ነው። ከመንግስት ተቋማት በተለይ ህጎችንና ስርዓቶችን በጥብቅ የማስከበር ጉዳይ ነው። ምክንያቱም ግንባታ በትክክለኛው ስርዓትና ህግ መሰረት የማይፈጸም ከሆነ አደጋው በጣም የከፋ ነው የሚሆነው።
ለ2 ቀናት በሚካሄደው አገር አቀፍ ጉባኤ የኮንስትራክሽን ኢንዱስትሪ የአቅም ግንባታ ማዕቀፍ እንደሚጸድቅም ይጠበቃል።